ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተስ እንዴት ናችሁ? ደህና ናችሁ ሆይ? አለሁ አለሁ አለሁ። አህለን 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 በሉ እንግዲህ ዛሬ ደግሞ በአዲስ ነገር አዲስ ነገር ላሳያችሁ ነው ማለት ነው። ሀባይቦችዬ በጣም ውብ ውብ የሆኑ quality quality የሆኑ እቃዎች ነው ማሳያችሁ። እንግዲህ like share እያደረጋችሁ እስከ መጨረሻው ድረስ ተከታተሉ። በጣም በጣም የሚያማምር ነገሮች ናቸው ማለት ነው ሀባይቦችዬ። እዩት እንግዲህ ስከፍተው እስከ መጨረሻው ድረስ እኔ ራሱ በጣም ነው የማረከኝ ማለት ነው። ኢንሻአላህ ባለሀብት ሆናችሁ ደግሞ እናንተው እንድትከፍቱትም እንድትጀምሩትም ፈልጋለሁ ማለት ነው። በነገራችን ላይ ምን እንስራ ብላችሁ ለምታስቡ ደግሞ ፎቆች፣ ቤቶች ያለቁ አሉ ማለት ነው። የኤሌክትሮኒክ እቃ በሙሉ ወግድ ላይ ብታስገቡ በቃ ማንም ሰው ያልጀመረው ነገር ነው። በነገራችን ላይ ወግድ ላይ የተጀመረ ነገር መጀመሩ አይቀርም። በነገራችን ላይ ደግሞ መጀመሪያ የጀመረው ሰውና በኋላ ያመጣው ሰው ደግሞ አንድ ሊሆን አይችልም ማለት ነው። ሀባይቦችዬ እንግዲህ ብዙ ትዕዛዞች ነበሩኝ። ሁሉም ሰው እየጠየቀኝ ነው፣ ወግድ ያለ እንዴ፣ ወግዲ ተጀምሯል እንዴ እያሉኝ ማለት ነው። የት ነው ከየት ነው እየቀረሽው? በነገራችን ላይ ደሴ ሂጄ ነበረ በባለፈው ማለት ነው ለትዕዛዞች፣ ኮምቦልቻም ሂጄ ነበረ እና ብዙ ትዕዛዞች ሲኖሩኝ ኢንሻአላህ የወግዲ ልጆች የለሚ ልጆች ናቸው ያዘዙኝ። እንዲሁም የጎረንጅ ልጅ ናት። ኢንሻአላህ እነዚህ ደግሞ ሲያዙኝ የሀገሮቼ ልጆች ያሉበት ድረስ ለማድረስ ቃል እገባለሁ ማለት ነው። እንግዲህ ይሄን ቪዲዮ መቼም ማንኛችሁም ሰው ብትሆኑ እኔ ልንገራችሁ፣ ሙዚቃ ቢሆን እስካሁን ሰፍ ብላችሁ ታዩት ነበረ። ይሄ ደግሞ ከዛ በላይ ነው፣ የሚጠቅም ነገር ነው። መረጃ ማግኘት ብያችኋለሁኝ። የሀባይቦችዬ እስከ መጨረሻው ድረስ እዩት። ለብዙ ሰው share አድርጉት። ግብት እንዲያላችሁ like አድርጉት ማለት ነው። ባለ 16 ልብስ ማጠቢያ ባለ 20 ነው። በጣም በጣም ደስ የሚሉ ናቸው ማለት ነው። በነገራችን ላይ ይሄኔም አሁን ባለ 16 ነበረ ልብስ ማጠቢያ እንደዚህ ያለ ነው። ይሁንና ደግሞ size ኣቸው ግን እንዲህ 16ነቱ አይደለም። አሁን ላይ ያው በ size ኡ ሲከድ ባለ 20ው ነው የ16 የሚመስለው። ሁሉንም እስከ ውስጡ አየሁት ማለት ነው። በጣም ማሻላ የሆነ quality quality የሆኑ እቃዎች ናቸው። በነገራችን ላይ በጣም ያምራል ማለት ነው። ጥስት አቅርቦ ልብስ ማጠብ እንደቀረ እወቁ ማለት ነው። ነገ ጧት ልጅ ይዟችሁ ልጆቻችሁን አጥብታችሁ እናት መሆን አይቀሬ ነው መቼም ትዳር ተይዞ ወዲያ ወዲህ ብላችሁ እንትን ለማለት ልብስ ለማጠብ በጣም በጣም ጊዜ ያስፈልገናል ማለት ነው። ያንን ሆኖ ድካም አለ። እንደገና ደግሞ በቃ አጋጣሚዎች ነገሮች የማይመቻቹበት ነገር ይሆናል። ነገር ግን ማሽን ካለ ሌላም ስራ እየሰራን ጭምር አድርገን ማጠብ እንችላለን ማለት ነው። ይሄ አዲሳችሁ አይደለም። Normally ሀገራችን ላይ አይሰራም እያላችሁ ነበር ብዙዎቻችሁ የምታውቁት። ወላሂ አሁን ማንኛቸውም ሰው እያስገባው ነው ያለው። በነገራችን ላይ እኔ ታስገባሁኝ አንድ 4 ዓመት እየሆነኝ ነው ማለት ነው። ያንን ሁሉ ግን አልሐምዱሊላህ የመጀመሪያዋ ልጄ ስወልድ በጣም ቸከኝ፣ በጣም ከምነግራችሁ በላይ በቃ ልብስ አጣቢ ሲሉኝ በቃ ምን ልበላችሁ፣ እንዲያውም ወዛደር የማሳጥብበት ቀን ነበረ ማለት ነው። ልብሱም አይጠራም፣ ነገር ግን በቃ ምንም አማራጭ ሳጣ ወዛደር አሳጥባለሁኝ። አልፎ አልፎ በሳምንት አጠራቅምና ያውም እንዲሁ ሳሙና ይባክናል፣ ምንም የልብሱም ጥራት አይገኝም። ከዲካሚ አኳያ ነው እንጂ ያንን ማድረገው አስደስቶኝ አይደለም። መጨረሻ ላይ ደግሞ ሁለተኛ ነፍሰ ጡር ስሆን በቃ ይሄንን ልብስ ማጠቢያ ለመግዛት በጣም ወሰንኩኝ ማለት ነው። አልሐምዱሊላህ ገዛሁኝ። ሶስተኛ ደግሞ አሁንም እንደዚሁ ነፍሰ ጡር ስሆን በቃ ምን አደረግኩ መሰላችሁ? ሰራተኛ ሳስገባ በቃ ልብስ ማጠቢያውን እዚሁ ነው አሳየኋት። ትንሽ ሲቀረኝ ለመውለድ ያንን ለራሷ እያጠበች በቃ ማውጣት ጀመረች ማለት ነው። እኔ በአማን ቀን ስላሳየኋት እና እንደዛ ነው እላችኋለሁኝ። ይሄ ወሳኝ ነገር ጠቃሚ ነገር ነው። ማንኛችሁም ሰው የምመክራችሁና የምነግራችሁ ነገር ይሄንን ሳትገዙ እንዳትመጡ ነው የምላችሁ። ከዛ ደግሞ እናንጣ ብላችሁ እንዳታስቡ ማለት ነው። የዛና ያዝህ አንድ አይደለም። በነገራችን ላይ እኔ ልገዛ ስል የሆነች ሴትዮ ከውጭ አንጥቸው ነው አልሰራልኝ አለ። ሰውን ሳማክረው ቆጣሪው ነው ከቆጣሪሽ ነው አሉኝ አለች። ከቆጣሪው ደግሞ አይደለም በቃ የእንትን የዛ ሀገር እንትን ቆጣሪና የኛ ሀገር ቆጣሪ ይለያያል በነገራችን ላይ። ነገር ግን ለኢትዮጵያ የሚሰራ ብላችሁ ደግሞ ግድ ፍላጎት ካላችሁ ማምጣት ትችላላችሁ።
ይሄንን ማስታወስ አለባችሁ እዛው ማለት ነው። እና ይሄንን ይመስላል ማለት ነው። ስለ ልብስ ማጠቢያዎች ካወራን እስኪ አሁን ደግሞ ስለ ፍሪጆች እናውራ ማለት ነው። ፍሪጅም ቢሆን በጣም ጠቃሚ ነገር ነው። ወደ ፍሪጆች እናመራለን። ልብስ ማጠቢያዎቹ እንግዲህ ይህንን ይመስላሉ። በጣም የሚያስደስቱ ትንንሽ ራሱ አሉ። ወላሂ ነው የምላችሁ። ያቲች አሁን ከዳር ያለችው ትንሽ ናት። በጣም ነው ደስ የምትለው። ሰፊ ቤት ያለው ሰው ሲጀመር የልጆችን የህፃን ልጆችን በቃ ኦሞ አድርጎ ዝዝፍ ተደርጎ በረኪና ተደርጎ ነጭ ልብስ ሲሆን አይለቅም ማለት ነው። እነዛን ቁጭ ይደረግና ለተወሰኑ ጊዜዎች እዛው ጥብ ማድረግ ይቻላል ማለት ነው። በጣም ቅልጥፍ ያሉ ነገሮች ናቸው እነዚህ አሁን መከፋፈታቸው ማለት ነው። እዛ ጋር ደግሞ ፊት ያሳየኋችሁ ባለ 20 ነው። በጣም ትልልቁ ነው ማለት ነው። እንግዲህ ይህንን ይመስላል የልብስ ማጠቢያ ማሽኖች ወሳኝ ነገር ናቸው ማለት ነው። ወሳኝ ወሳኝ ነገር ነው የማቀርብላችሁ። ኢንሻአላህ ቢኢዝኒላህ ደግሞ እናንተም ተከታትላችሁ comment ላይ አስቀምጡልኝ። ብዙዎቻችሁ እየጠየቃችሁ ነው። መጋረጃውንም ትዕዛዝ ነበረኝ፣ በዛ ምክንያት ለብዙ ሰው ተገዝቷል። ኢንሻአላህ ደግሞ እናንተም መጥለብ ፍላጎት ካላችሁ አህለን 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 ብያችኋለሁኝ። ፍሪጆችም ይሄው እንደምታያቸው ናቸው። ከ38 ሺህ፣ ከ28 ሺህ፣ ከ25 ሺህ ጀምሮ ነው ያለው። እንደየደረጃው እስከ 45 ሺህ ነው መጨረሻው ፍሪጅ ማለት ነው። እንግዲህ እስከዚህ ደረጃ ድረስ ነው ማለት ነው። የሀባይቦችዬ ኢንዞ ነው አሁን የኔ ፍሪጅ ኢንዞ በጣም በጣም ማሻላህ የሆነ ፍሪጅ ነው። እንግዲህ ቢያንስ ስንት ዓመት ተጠቀምኩበት መሰላችሁ? ኢንዞ 8 9ኛ ዓመቴን ያስኩኝ ማለት ነው ከተጠቀምኩበት። እና ኢንዞንም ብገዙ በጣም ደስ ይላል። በነገራችን ላይ ደግሞ አንድ ነገር እንዳትሸወዱ፣ የተበላሸን እቃዎች እንደ አዲስ አድርገው የሚሸጡ ማርኬቶች አሉ እዛው ደሴ ማለት ነው። እና የሚያውቅ ሰው ነው የነገረኝ። እነዚህ ሁለት ሱቆች እንዳትሄጂ አሉኝ ማለት ነው። ይሄ በነገራችን ላይ እኔም የገዛሁበት ነው እና አውቀዋለሁኝ ማለት ነው። ሜርሻ ነው። ሜርሻ የታወቀ quality እቃ የሚሸጥበት ቦታ ነው። ሜርሻ እንግዲህ ከ10 ዓመት በፊት ጀምሬ ነው የማውቀው ማለት ነው። ኢንሻአላህ ደግሞ እናንተም ልገዙ እንኳን ለራሳችሁ በራሳችሁ ብትሄዱ፣ ሜርሻ ብትሄዱ የምፈልጉትን እቃዎች ታገኛላችሁ ማለት ነው። ወደ ሜርሻ ጎራ ብትሉ ምንም ይሁን ምንም ብር ብቻ ነው እናንተ የሚያስፈልጋችሁ ማለት ነው። የአይናችሁ እንደሞላ ያያችሁትን ሁሉ መግዛት ትችላላችሁ ማለት ነው። ሀባይቦችዬ እንግዲህ እስከ መጨረሻው ድረስ ተከታተሉት። 13 ደቂቃ ናት። ምንም አትሰልቿት፣ ወላሂ ይጠቅማችኋል። ጠቃሚ ጠቃሚ ነገሮችን እንዲያቀርብ ደግሞ ይሄ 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 ይሄን አቅርቢልን ብላችሁ ደግሞ ከእናንተ ድጋፍና አስተያየት ስጡኝ ማለት ነው። እኔ ወደኋላ እንደማልል ነው የምነግራችሁ ማለት ነው። አያችሁት? ይሄ አሁን ትልቁ ፍሪጅ ነው፣ silver ነው። በጣም ደስ ይላል። በነገራችን ላይ እኔ አሁን ነጭ ነው የገዛሁት፣ ግን silver እንደሚበልጥ አወቅኩት ማለት ነው። ሌላም ቤት ስላየሁት ነው። አሁን ላይ ወላሂ ነው የምላችሁ ፍሪጅ የሌለው ልብስ ማጠቢያ ራሱ አልፎ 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 ጥስት እየቀረ ነው ያለው ማለት ነው። ጥቃሞቱን ሁሉም ሰው እያወቀው እየተረዳው ነው። እኔ በገዛሁበት ጊዜ አሁን ልብስ ማጠቢያ 11 ሺህ ነው እንደዛ ነው። ፍሪጅ ደግሞ 9,000 በ9,000 ነው ማለት ነው። የ38 ሺህ አሁን የሚባለው እና እንደዛ ነው። እቃዎችን ከስር ከስር ብናሟላ ጠቀሜታው ለኛ ነው። ተጎጂዎቹ እኛ ሴቶች ነን በነገራችን ላይ ማለት ነው። ወንድ ስታቀርቡለት ይበላል፣ ሲያጣም ደግሞ ወጣ ብሎ ይበላል። እኛ ግን ታርሞጥሙጠንም ወዲያም ብለን ወዲህም ብለን ለልጆቻችን ማብሰላችን አይቀር፣ እንዲህ አባወራነት ደግሞ አባወራ ይመጣል ብለን ማሰባችን አይቀርም ማለት ነው። ይሄንን አሟልተን ቤታችንን ኢንሻአላህ ደግሞ ያልመጣችሁ ሳትመጡ በፊት፣ የመጣችሁም ደግሞ ባላህ ፍቃድ ደግሞ በእቅድ አንዱን ሲሟላ አንዱን፣ አንዱን ሲሟላ አንዱን። በነገራችን ላይ እቃ እኔም ብሆን ራሴ ስላየሁት አንዴ ፍሪጅ ገዛሁ፣ ለጥቄ ልብስ ማጠቢያ ገዛሁ፣ ለጥቄ ደግሞ ዳቦ መጋገሪያ ገዛሁ ማለት ነው። እንደዛ እየተባለ ነው የሚደረገው። አንዴ ዱንያ ነውና ማንም ሰው የተሟላለት የለም በነገራችን ላይ ማለት ነው። እንኳን ስደተኞች በጣም ሚሊዮኔር የሚባሉ ራሱ ፕሮግራም አመቻችተው ነው ባለሀብት ከሆኑ በኋላ የፈለጉትን ቢያደርጉ ማለት ነው። እና እንደዛ ነው። ለመጀመሪያ ጊዜ እላችኋለሁኝ። ሀሳባችሁ አይለየኝ፣ ሀሳባችሁ ከኔ ጋር ይሁን እላችኋለሁኝ። የሀባይቦችዬ በጣም በጣም እኔ ራሱ ወላሂ ልነግራችሁ አልችልም። ሙከይፍ አለ። ያ አላህ ሱብሃንአላህ። እኔ እንደው ግርም ነው ያለኝ ማለት ነው። ቢያንስ ትንሽ ቆየት አልኩኝ ደሴ ከሄድኩኝ ማለት ነው። ግን ሳየው ሁሉ ነገር ያ አላህ እዚሁ ሀገራችን አለ ማለት ነው። እዚህ ጋ ደግሞ የቤት እቃዎች ለምትፈልጉ በአይነት ነው ያለው ማለት ነው። አንዷ ጓደኛዬ የምትጠልብ ነበረች፣ ሁሉ አይሟላም ወግዲ ላይ መጥለብ እፈልግ ነበር ብላለች። እንግዲህ ይሄም ችግር የለውም፣ እንግዲህ እንደየፍላጎትሽ መጥለብ ትችያለሽ። ጠለባቷችን አህለው ሰህላ ነው የምንለው። እንግዲህ ይሄ ሁሉ እቃ በጣም ነው የሚያረካው የሚያስደስተው። ፊት ላይ እንደ ወግዲ ነበረ። አሁን ላይ ግን ፎቅ ውስጥ ሆነው ከታች ነው። አየሩ ደስ ይላል፣ ንፋሱ በቃ ሙቀት የለ ፀሐይ የለ፣ ልክ እንደ ውጭ ሞል ማለት ነው። ለምሳሌ የህንዶች እንትን አለ አይደለም? የህንዶች ሱቅ ዘም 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 ሆኖ እንትን እንደሚለው ልክ እንደዛ ነው ይሄም ማለት ነው። በጣም በጣም ነው የሚያስደስተው ብታዩ። እዚህም ስትሄዱ አንዱ ነው፣ እዚህም ስትሄዱ አንዱ ነው፣ እዚህም ስትሄዱ አንዱ ነው የምታገኙት። ሁሉም ነገር በቃ የለም የሚባል ነገር የለም። እንደምታዩት የፌርሙዞች ብዛት ልነግራችሁ አልችልም። ልነግራችሁ በቃ እዚህም አለ ወይ ብላችሁ፣ ሲጀመርም የውጭ እቃ ብቻ የሚሸጥ ደግሞ አንድ ሱቅ አለ። ላንሳ ብለው ግን እምቢ አለኝ። ማለት ሳላስፈቅድ ዝም ብዬ መቀረጽ ማንም ሰው አጉል ጋጠ ወጥነት ነው ማለት ነው። ያው በራሳቸው ፍቃድ ያስፈቀድኳቸው ልቀርጽ ስላቸው እሺ ብለው የፈቀዱልኝ ናቸው እንጂ ሁሉ ሰው አይፈቅድም ማለት ነው። እና እንደዛ ነው እላችኋለሁኝ ሀባይቦችዬ፣ ይሄንን ይመስላል ማለት ነው። እነዚህ ጌጦች ምናምን የሚዞሩት ራሱ መገላያ መጥበሻዎች፣ ተነባባሪ ብረት ድስቶች አያችኋቸው። በጣም በጣም በቃ ሁሉ ሰው በቃ በጣም ነው የሚያስደስተው። ምሳ ሲበሉ ራሱ ያ አላህ ምሳ ሰዓት ላይ ነበርን እኛ እዛ ማለት ነው። በቃ ያ ሁሉ አካባቢ የሚይዝም አጥቅሶ ይይዛል፣ የሚያዝም እዛው ያዛል። ግን በአንድ ነው ደብቀው የሚበሉት ማለት ነው። በጣም ደስ ይላል። በስተጀርባ ናቸው። ያው ካሜራው እነሱ ላይ እንትን እንዳይል ብዬ ነው እንጂ ያላነሳኋቸው እና እንደዛ ነው እላችኋለሁኝ። በጣም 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 የሚያማምሩ እቃዎች ናቸው። ጎብኟቸው፣ like share አድርጓቸው። እስኪ ስንት መቶ ሺህ ታደርሱልኛላችሁ ይሄን ቪዲዮ? ወላሂ እኔ እንጃ ብቻ መቼም ሙስሊም ሆናችሁ ሙስሊም እህታችሁን አልደግፍም ወይም አትደግፉም አይባልም። በተለይ በቃ በአካባቢያችሁ መሆኔን እያወቃችሁ ለምን እንደሆነ ዝም የምትሉት ግራ ያጋባኛል። አያችሁት ፎረሙ በጣም በጣም ነው የሚያምረው ማለት ነው። እንኳን ሌላ ቀርቶ በሀገራችን ላይ ቢምቢ መጥቷል። የቢምቢ እንትን ማለቻ ራሱ አለ እዛ ዝንብ የሚገደልበት ማለት ነው። እና እንደዛ ነው እላችኋለሁኝ። ምኑን አንስቼ ምኑን ልተው ብቻ ማሻአላህ በሉ። እና እስከዚህ ደረጃ ድረስ ነው። በጣም ያስደስታል። በጣም quality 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 የሆኑ ነገሮች ናቸው። ከውጭ ጋር ካርጎ ኪሳራ ነው ብዬ ነው የማስበው እንደኔ ማለት ነው። በምንዛሬ አኳያ፣ በትራንስፖርት አኳያ፣ እንደገና ደግሞ ወጪው ያ ሊጭን የመጣ ሰው መሽም መልሶ ደግሞ ለሱ ወጪ አለ፣ ብዙ ነገሮች አሉ። ያንን ስትደምሩት በጣም ይከብድ ይመስለኛል ማለት ነው። እንደኔ እንግዲህ እኔ ሀሳቤን በዚህ ጨርሻለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።